በሕይወታችን እግዚአብሔር እንዲናገር። ትተን የመጣነው ነገር አለ። እውነት እግዚአብሔር ዛሬ ይናገረን ወይ? እውነት እግዚአብሔር ዛሬ ያውራን ወይ? እግዚአብሔር እቅዱን ይናገረን ወይ? ዓላማውን ይናገር ወይ? በእኛ መካከል ታላቅ ነገሮችን ያደርግ ወይ እግዚአብሔር? እኔ ዓይኔ ጨፍኜ ከፍቼ እያየኋችሁ ነው። እስቲ ዓይኖቻችሁ የተወሰነ ዝቅ ታድርጉና ጌታ ሆይ እባክህን ተናገረኝ በሉት። አባቴ አውራኝ በሉት። መንፈስ ቅዱስ እኔ አንተን እፈልጋለሁ በሉት። እውነት መንፈስ ቅዱስ ከልቤ አንተን እፈልጋለሁ በሉት። ነፍሴ አንተን ተጠምታለች በሉት። አንተ ለኔ መልካም ነህ ለኔ፣ አንተ ለኔ መልካም ነህ ለኔ፣ መልካም ነህ እኮ በዘመኔ፣ አንተ እኮ ለኔ፣ አንተ እኮ ለኔ፣ አንተ እኮ ለኔ መልካም ነህ በዘመኔ። እናመሰግናለን፣ እናከብራለን፣ ከፍ ከፍ እናደርጋለን። ሰማይ በአንጻራችን ይከፈቱ። የምንለምን ልመና በኢየሱስ ክርስቶስ ይድረስ። ቃሌን ይዤ ቆሜያለሁና እኔ ታናሹ ባሪያህ በሰበኩት መኖር እንድችል፣ በተናገሩት መኖር እንዲችሉ ዘንድ ጸጋ አብዛልኝ። በመካከላችን የተሰገሰገ፣ በአምልኮ የተቀላቀለ፣ በተለያየ ነገር የተቀላቀለ፣ ሰማይን ሊዘጋ የተቀመጠ፣ በአንተ ሀሳብ ላይ ከፍ ያለ በኢየሱስ ክርስቶስ ይሽሞንሙድ። አሁን ከእግራችን በታች ረገጥ ነው ይረገጥ። ሰዎች አእምሮቻቸው እንዲህ ሰውነታቸው ብቻ እዚህ እንደሆነ፣ ሀሳባቸው ሌላ ጋር እንደሆነ እንዲከፈል እየተጠቀመ ያለ፣ ሊጠቀም የወደደ የጨለማ ኃይል ይፍረስ። ለአንድ አባት ዛሬ መፈወስ ይሁን። ለአንዲት እናት መፈወስ ይሁን። ለአንድ ግራ ለገባው ሰው የአምላካችን ስም ይባረክ። ከኔ ጋር ናቸው ወይ? እዚህ ከኔ ጋር ያላችሁ ሰዎች ሞቅ ያለ ጭብጨባ ለእግዚአብሔር። ብዙ ጊዜ እናገራለሁ። አሁን የሆነ ነገር እንዳያመልጣችሁ። አንድ ሰው ከረሜላ ሊገዛ ሱቅ ከሄደ በኋላ ከረሜላው በ1 ብር ገዝቶ ብሩን ከሰጠ በኋላ ከረሜላው የማን? ከረሜላው የማን ነው? ብሩን ሰጥታችኋል። ኤልያስ ብለን ብዙ ጊዜ እንደ ኤልያስ ቀባኝ ብለን የጸለይነው፣ ትውልድ የሚናፍቀው፣ ትውልድ የሚቃትትለት፣ ኢየሱስ ክርስቶስም መጥቶ ኤልያስም እኮ እንደኛ ሰው ነበር ብሎ የመሰከረለት፣ በእግዚአብሔር አፍ የተጠራ፣ እንደውም በወልድ አፍ በኢየሱስ ክርስቶስ የተጠራ ሰው ነው። ኤልያስ በዘመኑ በነበረበት ጊዜ እናትና አባት አለው። የእናቱ ስም ቶና ትባላለች። የአባቱ ስም አያክስ ይባላል። ከነኚህ ሰዎች የተወለደ፣ በዛ ረገድ ደግሞ ሌዋዊ እንደነበረ አንዳንድ የመጽሐፍ ቅዱስ እውቀት ያላቸው ሰዎች ይተረትራሉ። ይህ ሰው ገላዳዊ ነው። ከዛም ደግሞ ቴስባዊ አገር ተወላጅ ነው። የሚኖረው እስራኤል ውስጥ ነው። እግዚአብሔር የሆነ ቀን ላይ ውስጡ ላይ ትልቅ ነገር አስቀመጠ። ነቢያትን ጸጋ። ፕሮግራም መሪ አልነበረም። የሙሉ ጊዜ አገልጋይም አልነበረም። እግዚአብሔር ከየት እንደው ሳይታወቅ ሰውየው ላይ ግብዳ የነቢያትን ጸጋ አስቀመጠበት። ግብዳ የነቢያትን ጸጋ ላዩ ላይ አስቀመጠ። በሰው ሳይሆን በእግዚአብሔር ተመረጠ። ርዕስ ለመስጠት አልደፍርም። ከሰጠው ግን እንዲህ ይላለሁ፣ ታመልጣለህ፣ ታስመልጣለህ። ያዙልኝ። ርዕስ ለመስጠት አልደፍርም። ከሰጠው እንዲህ ሊበል። ርዕስ ከዚህ ወስጄ ነበረ፣ ግን እዚህ ከገባው በኋላ ውስጤ ላይ ይሄ ርዕስ ሊሞላ አልቻለም። ርዕስ ሰባኪም አይደለሁም፣ ጎበዝም ሰባኪ ስላልሆንኩ፣ ነገር ግን ታመልጣለህ፣ ታስመልጣለህ በሚል ቃል ሰብካለሁ። ምን ትሆናለህ? ኧረ በእናትህ እኔ የግን ኦሲሳዮ ንርማማ ያመልጣለህ። እሺ ይህ እንትን መንፈስ ነው፣ ይሄ ሶርጳ መንፈስ ነው። ጌታ ይምታ ያዝ አጠገብ ያለው ታመልጣለህ። ተናገር፣ ተናገር፣ አንዳንዶች ተናገር። ኧረ እናም ታስመልጣለህ። ማን ነው የሚያመልጠው? ማን ነው የሚያስመልጠው? በማን ነው የሚያመልጠው? ማን ነውስ የሚያመልጠው? አስመላጩስ ማን ነው? አምላጩስ ማን ነው? በዚህ ዘመን ማን ነው የሚያመልጠው? ማንን ነው የሚያስመልጠው? አምላጩስ ማን ነው? ኤልያስ በዘመኑ አምልጧል፣ አስመልጧል። እንዴት አመለጠ? እንዴት አስመለጠ? ማምለጥ የሚችልበት ዘመን ላይ አይደለም ያመለጠው። ማምለጥም ደግሞ የሚያስችልበት ዘመን አይደለም ያስመለጠው። ሰው በመልካም ጊዜ ነው ማምለጥ የሚችለው። ሰው ሲኖረው ነው ማምለጥ የሚችለው። ሰው ሲኖረው ነው ማስመለጥ የሚችለው። ኤልያስ በሌለው ሰዓት ነው ያመለጠው። በሌለ ሰዓት ነው ያስመለጠው። Create earth and sun, earth and sky። እግዚአብሔር በመጀመሪያ ሰማይንና ምድርን create አደረገ at the beginning። ነገር ግን ደግሞ መልክም የላትም፣ ቅርጽም የላትም። There's a darkness in the deep። በጉድጓዱ ወይም በጥልቀቱ darkness ነበረ፣ ጨለማ ነበረ ይላል። እግዚአብሔር ምድርን ሲጠራት፣ እግዚአብሔር ሰማይን ሲጠራ ሰው የነበረውን ሰው ይጠራል። እግዚአብሔር ግን የምድርን shape ኧን አይቶ የሰማይን ቅርጽ አይቶ አይደለም የጠራው። እግዚአብሔር ሲጠራ የምድር ማንነቷን አጥንቶ አይደለም የጠራው። ምድርስ የሚለው ነገር ለእግዚአብሔር እንዴት መጣለት? ሰማይስ የሚለው ነገር ለእግዚአብሔር እንዴት መጣለት? አይመረመርም። የኔ ጌታ አይመረመርም። እስቲ የኔ ጌታ አይመረመርም በል። ምድር የሚለውን ቃል የፈጠረው እግዚአብሔር ነው። ሰማይ የሚለውን ቃል የፈጠረው እግዚአብሔር ነው። ወንድሜን ሰባን በጣም ስለምወደው ሰባ ና ብዬ ብል ሰባ ይሰማኛል። ና ብል ይመጣል። ና እስቲ ወደ እኔ ሰባ ና። ጌታ ይባርክ። መጣ አልመጣ? እሺ፣ የእሱን ወንድም ደግሞ ሊጥራ። ዘውትር ና ይመጣል? ይመጣል ወይ? ዘውትር ና ይመጣል ወይ? ይሰማኛል ወይ? ይኸውላችሁ እግዚአብሔር አድራሻ ላይ ቆሞ የሌለውን ዘውትርን እንደጠራው፣ ሊመጣ የማይችል ዘውትርን እንደጠራው፣ በሰው የማይገመተውን ሰማይና ምድርን ነይ አላት። እንዳለች አድርጎ ቆጥሮ ሰባ ስላለ አይደል የጠራሁት። እግዚአብሔርም እንደዛው ምድርን እንዳለች አድርጎ ቆጠረ። አንቺ ምድር ነይ አላት። ምድር መጣች አልመጣችም? መጣች አልመጣችም? መጣለች። ሰማይ ና ስል ሰማይ መጥቷል አልመጣም? ሰማይ ግን የሆነ ቦታ ተቀምጦ ነው እንደ የመጣው እንደ ሰባ ነው ወይ? ዛሬ እግዚአብሔር የሌለውን ያንቺን ነገር ይጠራል። አልገባሽም እባክሽ። ሳውዝ አፍሪካ ወንድም የለሽም፣ ልጅም የለሽም፣ እህት የለችሽም። ቤሩት፣ ዱባይ። አዎ እንዴት ሆኖ ሊሆን ይችላል? እነሱ ቤት ደግሞ አሶሳ ዋለ ኢ ወል ምስሌ ከኢመርት ከ ዶላር ዶላር ሚያን ምናምን ድረሜ ኢቢ አኖን ኢ ዳንደታን ኢ ይታ ከራግላ ኪቢ ዳንደኖ ክሮኬታ ኬስ ካኖ ባሪ አትዮንትን ዮንትን አንቺን ስጠራ አንቺ ነበርሽ። እግዚአብሔር በእናትሽ ማህፀን ውስጥ ገብቶ ዓይንሽን ሲፈጥር ነበርሽ። ማዶ ዮንትን አንቺን ውስብስቧን፣ አንቺን ማታምኚውን፣ አንቺን እንደዚህ መስራት ከቻለ ያንቺን ነገር አይጠራም ወይ? እናንተ ያንቺን ነገር አይጠራም ወይ? ቆይ ቆይ ቆይ፣ ከእናት ማህፀን ወደዚህ ምድር አንቺን መጥራት ነው ወይስ ከዚህ ሰው አፍሪካ መላክ ነው የሚቀለው? የቱ ይቀላል? የቱ ይቀላል? ከዚህ ሰው አፍሪካ መላክ አይቀላል? የሚቀለው ለአንቺ ከባድ ሆነ፣ የሚከብደው ለእሱ ግን ቀላል ነው። ዛሬ በእኛ አእምሮ ላይ ያስቀመጥነውን እግዚአብሔር ይንደዋል። እችን concept ያዙልኝ። ትንሽ ነገር ልበላችሁ፣ የአቅሜን ያህል ታውቁታላችሁ። ቦታውን ያነበብኩበትን አንብባችኋል፣ አስተምራችኋል፣ ዘምራችኋል። ከኔ በተሻለ እንደምታብራሩ በእግዚአብሔር ስም አውቃለሁ። ኤልያስ የሚባል ሰው የነበረበትን ሁኔታ ሲያይ፣ አካባቢውን ሲያይ፣ ሲመለከት እሱ በነበረበት ዘመን ላይ፣ እሱ ባለበት ዘመን ላይ አንድ ንጉሥ አለ። የኦር ልጅ አክዓብ አለ። አክዓብ ንጉሥ ነው። እስራኤል ላይ ብዙ ነገስታቶች ተነስተዋል። አክዓብም ንጉሥ ሆኖ ተነሳ። ሊያስተዳድርና ሊገዛ ተነሳ። ገና አነሳሱ ላይ ከዚህ በፊት ከሱ ጋር ከሱ በፊት የነበሩ ነገስታቶች ካደረጉት የሌለ ክፉ ክፉ ነገር በእግዚአብሔር ቤት ማድረግ ጀመረ። በእግዚአብሔር ፊት ላይ ማድረግ ጀመረ። በእግዚአብሔር ሰዎች ላይ ማድረግ ጀመረ። አንደኛ ሰው እግዚአብሔርን እንዳያመልክ ወደ ጣዖት እንዲመለሱ አደረገ። ቅርጻ ቅርጾችን እንደ ወርቅ ያሉትን ነገሮችን አቁሞ ሰው ያንን እንዲያመልክ፣ ሰው ማምለክ የሚችለው፣ ሰው ማምለክ ያለበት ለዚህ ምስል ነው ብሎ የበኣል አምልኮንን ማምለክ ጀመረ። ህዝቡን ከእግዚአብሔር እይታ ሰወረ። ታንወጋካን አካቤ መሩንቲ ባአሰ ይምባ ቡረሞ ገደጋን መጊን ሲኞ ገደጋን ማማተማኔ አቱ ሰሜን ጻፈ ነው ማን አገልግሎት አሴነ መሰበኩላ የቅባት ማነስ ነው። አትዘጋጁ እያልኩ አይደለም። ውስጣችሁ ላይ ጠቀጠቀ የእግዚአብሔር ኃይል ካለ ተራራውን የመገንደስ ጉልበት የእናንተ ነው።
አሜን።
ቆሜ ማፊት በአክዓብ ፊት ቆመ። ቲሸርት ለብሶ ቆመ። ያለ ፕሮቶኮል ቆመ። የእሱ ፕሮቶኮል ሰማይ ነው። አንቺ የምትኖሪ ዜግነት ፈቃድ የሰጠሽ ሰማይ ነው። ሕያው እግዚአብሔር ፊት በእግዚአብሔር እምልልሃለሁ፣ ከዚች ቀን ጀምሮ በምድር ላይ ቃል አይሆንም፣ ዝናብን አታገኝም አለው። ይህንን ማዘዝ የሚችል በእስራኤል ዘንድ እግዚአብሔር እንጂ ሰው አይደለም። እግዚአብሔርን ተክቶ በዛን ሰዓት ዝናብን ማቆም የሚችል የማን ስራ ነው? ማን ስራ ነው? ዝናብን ማቆም የማን ስራ ነው? የእግዚአብሔር ስራ ወደ ማን መጣ? ወደ ማን መጣ? ለነቢዩ ለኤልያስ ግራ ገባው። ለኤልያስ ለአክዓብ ግራ ገባው፣ ግራ ሆነበት። እንዴት ሊሆን ቻለ? ከዛች ሰዓት ጀምሮ ሰማይ ክርችም አለ። በደንብ ስሙ። ወደ point ኤ እየገመጣ ወደ እግዚአብሔር ዓለም ስንገባ፣ ወደ እግዚአብሔር ዓለም ውስጥ ስንገባ እዚህ ጋር አንዳንድ ነገር የጻፍኩላችሁ ነገሮች አሉ፣ ይጠቅማችኋል ወይ ብዬ። ስለ ኤልያስ ስነሳ ወይንም በኤልያስ ዘመን የሆኑ ነገሮች አሉ። ስለ ኤልያስ ስናነሳ ወይንም በኤልያስ ዘመን የሆኑ ነገሮች አሉ። የመጀመሪያ ሰማይ ለኤልያስ ታዘዘ። ማን ታዘዘ? ተይዛችኋል። ማን ታዘዘ? ሰማይ ለማን ታዘዘ? የመጀመሪያ ሰማይ በእግዚአብሔር እቅድና ዓላማ የመጣ ሰው ስለነበረ፣ በእግዚአብሔር ስም ነቢይ ስለሆነ፣ ሁኔታው ታይቶ ሳይሆን እግዚአብሔር ከየት መጣ ከየት መጣ ሳይባል ኤልያስ ላይ የነቢያት ቅባት ስላስቀመጠ ኤልያስ እግዚአብሔርን ሳይጠይቅ ሰማይን አዘዘ። ምክንያቱም ሰማይ ከዳመናት ነው ዝናብ የሚመጣው። ዝናብ አቤት ተሰምጥበል ዝናብ ታዘዘለት። ለማን? በደንብ ስሙ። ለማን? ለኤልያስ። ለእኔና ለአንቺ የወለድነው ልጅ አልታዘዝ ብሏል። ከምን ጉድለት ይሆን? ወንድም አልታዘዝ ብሎናል ለኛ። ጎረቤት አልታዘዝ ብሎናል ለኛ። ሰማይ የሚታዘዝለት ሰው ኤልያስ። ሰማይ ሲታዘዝ ምን አደረገ? ዝናብና ዳመና ምድር ላይ ጠል ጤዛ ታውቃላችሁ? ዲለሉ ደግነን ዲለሉ ደግነን ህቲ ዲለሉት ዮባ ከኔ ጋር ናችሁ ወይ? ሚዮባ አያዘዣል አያዘዣል አያዘዣል። ከዛማ ከዛማን አዘዘመን ብሮ አዘዘሞይ አመቱራ ያዮ ከን መገሊላ ጋር ንክከች አዘዘመን ቡር ከዘማን ከዛ አዘዘሞይ አዘዘመ ወጋ ያ ነው ማይ ኮንትረኔት አዘዛንቲ ሀቲ ኮንትረኔት አዘዛንቲ ሀቲ ኮንትረኔት አዘዘማን ኦኬ። ሁለተኛ እግዚአብሔር ኤልያስን አዘዘ። ማን? እግዚአብሔር ማን አዘዘ? ኤልያስን አዘዘው። አንተ ደግሞ ለእኔ ታዘዝ። ለአንተ ምን ታዟል? ሰማይ እንዲታዘዝ አድርጌልሃለሁ። አሁን ደግሞ አንተ ለማን ታዘዝ? ለእኔ ታዘዝ። ምን ላድርግልህ? አሁን ካለህበት ተነስ፣ ወደ ኮራብ ወንዝ ውረድ። ኮራብ የሚባል ወንዝ ላይ ምን በል ተሸሸግ። ከባድ ነገር እኮ ነው እግዚአብሔር ያለው። ምን መሰላችሁ? ቅዝቃዜ ያለበት፣ ጅብ ያለበት፣ ተኩላ ያለበት፣ የሚበላ ነገር ያለበት፣ ነፋስ ያለበት ስፍራ ነው። መጠለያ የሌለበት ስፍራ ነው። ቤት የሌለበት ስፍራ ነው። ለመተኛት አይመችም፣ ለማደር አይመችም፣ ለመስራትም አይመችም። እግዚአብሔር ኤልያስ ወደዛ ኮረብታ ውረድ ስለው የኤልያስ እኮ ዘመዶች አሉ የለ ወይ? ምን ይበላሉ? ምንድን ነው የሚጠጡት? አባቱ አለ፣ ቶና ሚስቱ አለች፣ እናቱ አለች። ምን ነበረ የሚሆኑት? እሱ ለእናንተ መልእክት ብቻ ነው። ማይመች ስፍራ ላይ ውረድ ስለው የማይመች ዳመና፣ የማይጨበጥ ዳመና ለእኔ ስለታዘዘ በማይመች አካሄድ እኔ ለእግዚአብሔር ሊታዘዝ አለና ከተቀመጠበት ወደ ማይመችበት አካባቢ ሄደና እዛ ቁጭ አለ። ቁጭ ስል እግዚአብሔር እንደዚህ አለ፣ ታመልጣለህ፣ ታስመልጣለህ። እግዚአብሔር እንደዚህ አለ፣ ቁራን ስለታዘዝክልኝ ማንን ቁርማን ማን ዋወርቿን ቆረንቿ ዋዋርቿ ቁራን ላንተ ምን አደርጋለሁ? ምን አደርጋለሁ? አዛለሁ። ምን እንዲያደርግ ከባባለለ ሚመና ቀላል ነገር አይደለም ብዬ ትንሽ ላስተምር ብዬ በጌታ ሹርሲሱን ባንኮ ደማ ሹርሲሳም ዘካው የማይመች ቦታ ነው የተቀመጠው። እተኛለሁ ብል ኩራት ነው። አፉሌ እንኳን አፉሌ ከዋሎ ሲማልቹ ኢቲያ ማቀድሞ ማነነ ዮይ መገኒ ዮንቲች መገኒች መጮቶንቲች ከሳ መከን ወዲያ መከን ተከማሰጣ ጠል ከሳ አባ መከኖ ከዛ ኪሶሪያ መከኖሳ ታመልጣለህ፣ ታስመልጣለህ። ተቀመጥ፣ ቁጭ በል፣ ነጣጥረ ቁጭ በላለሁ። ሄዶ ኤልያስ ሲቀመጥ ድንጋዩ ፍራሽ እየሆነለት አሜን ነው ወይ? የሆነ ሰፈር ላይ የሆነ ጎጆ ቤት ያለው ይሰማዋል። እንስሳ ጥንብ የሚያነሳ ነው። ቁራ ምግቡ ስጋና ስጋ ብቻ ነው። አንዳንዴ ስጋ ሲያጣ ትላትልና ስራ ስሮችን እየነቀለ ይበላል፣ እንደ በቆሎ ያሉትን። ዋና ስራው ግን ስጋ መብላት ነው። ላገኘው ከባል ሞቶ መንጭ ተከስል ላገዋልተዮ ከጣቄ ነው እንዳገኘው ነቅሳ ያ ተመቸኝ ኢየሱስ ቃልቻ አየ ኤልያስ ተቀምጦ ሂድ ስለው ኤልያስ እዛ ምን አለ ወሩዋ ናችዋ የሚበላ ነገር አለ፣ የሚለብሰው ነገር የለኝም። እንዴት ሊሄድ እችላለሁ? እግዚአብሔር ከአክዓብና ከኤልሳዕ።